የተወሰነች ቆይታ ከዳኞቻችን ጋር እናድርግ ብለን መጥተናል። እንዴት ናችሁ? አማን፣ መጀመሪያ ዳግም ወደ ፋና ላምሮት ዳኝነት ተመለስ ተብሎ ሲደወል ያልከውን ምላሽ ንገረኝ።
በጣም ደስተኛ ነኝ ያልኩት። አዎ፣ ምክንያቱም ብዙ ትዝታዎች አሉኝ በፋና ላምሮትና መወደውን ፕሮግራም ነው። ደግሞ ይሄ ፕሮግራም ብዙ ድምፃውያኖችን ትልቅ ደረጃ ያደረሰ ስለሆነ የዚያው አንዱ አካል በመሆኔ ያው ደስታ ይሰማኛል።
አዎ፣ እናንተ ያላችሁ 50 ሺህ ብር ነበር ምንሸልመው። አድጎ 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 ዛሬ የደረሰበት ደረጃ አለ። የዛኔና እድገቱ ልዩነቱን እንዴት ዛሬ እዚህ ሆነ ስታየው ምን ተሰማ?
ያው በብሩ ብቻ ሳይሆን አሁን ስመጣ ስቱዲዮም የራሱ ፋና ገንብቶ ነው የጠበቀኝና በዛ ጊዜም አንደኛ ስራው አዲስ እንደመሆኑ መጠን ሁላችንም በቃ ጥረናል ማለት ነው። ልምድም ወስደንበታል። ሁሉም ነገር እንደዚህም አልነበረም እና አሁን በየጊዜው እየተቀየረ ፋና ላምሮት በገንዘቡ ብቻ ሳይሆን በስቱዲዮ፣ በተለያየ production፣ ዳኛዎቹን ባለባበስም እና በሁሉም ነገር አድጎ ነው ያገኘሁት እና እኔ በጣም ደስተኛ ነኝ።
በጣም አሪፍ። የሽሜ እንዴት ነው? በሁለት መልኩ ነው እንግዲህ እንገናኝ የነበረው። አንደኛ በአሸናፊዎች አሸናፊ ውድድር ላይ ተጋባዥ ዳኛ ሆነሽ፣ ከዛ ደግሞ ሁልጊዜም በነገራችን ላይ እዚህ ከሚቀመጡ ዳኞች ያልተናነሰ ትልቁ ስራ የመጀመሪያ ቅድመ ፈተና ወይ ደግሞ audition ላይ ያለ ነው። በመቶዎች የሚቆጠሩ አንዳንድ ጊዜም ወደ 1000 የተጠጉ ተወዳዳሪዎችም የተመዘገቡበትን ጊዜ እናስታውሳለን እና እዛ መዳኘትና እዚህ መዳኘት ልዩነቱ እንዴት ነው?
ከኋላ ሆኖ መጀመሪያ ለዚህ ለትልቅ ውድድር የሚበቁትን ልጆች መምረጥና ከዛ ሁሉ ልጆች የተሻሉትን፣ ሁሉም ጥሩ ናቸው፣ ሁሉም የራሱ ተሰጥኦ አለው። ግን ከዛ ካሉት ውስጥ ደግሞ የበለጡትን መመልመል በጣም ከባድ ነው። እዛ ጋር በጣም ከባድ ኃላፊነት ነው። እነሱ ከመጡ በኋላ ግን ጥቃቅን ማበላለጫዎች እዚህ እያየን የተማርነውን የምናውቀውን ነገር share እያደረግን ለልጆቹ ባላቸው እውቀት ላይ የሚጨምሩበትን ነገር እየነገርናቸው እዚህ ጋም መዳኘት እንደዛም ባይሆን ሁለቱም ክብደት አለው። ክብደት ልዩነቱ ግን እዛ ጋር ከባዱ ኃላፊነት ማለፍ ያለበት ሰው እዚህ ጋር ይቀርብን ይሆን እያልን በጣም እንጨነቅ ነበረ እና ደጋግመን ደጋግመን ለልጆቹ ደክሞት የመጣ ካለ አረፍ በል እስቲ፣ ውሃ ጠምቶሃል ወይ፣ ፈርተሃል ወይ እያልን ልጆቹን እያረጋጋን ወደ ጥሩ ውጤት እንዲመጡ እና እውነተኛ talent ኣቸውን እንዲያሳዩን በጣም እንሞክር ነበረ። እዚህ ጋም ያለው ነገር ደግሞ ሌላ ነው። Already መንገድ ውስጥ ገብተዋል እና ያላቸውን ነገር ለሕዝብ እንዴት ነው የሚያሳዩት? ከኛ አስተያየት እየተሰጣቸው ያንን የሚያዳብሩበትና የተሻለ ውጤት የሚያመጡበትን ነገር የምንሰራበት ስለሆነ በኃላፊነት ደረጃ ያኛው ቢከብድም ግን ሁለቱም ከባድ ነው። አሁን ደግሞ ህዝብም ነው የሚዳኘው። እዛ ጋ ያለነው ጥቂት ሰዎች ነን ልጆቹን የምንገመግመው። እዚህ ጋር ግን አድማጭና ህዝቡም ተመልካቹም ስለሚገመግማቸው ልጆቹን እሳሳት ይሆን፣ ህዝብ ይወዳቸው ይሆን፣ የኔ አስተያይ ልክ አይሆን ይሆን የምትልበት፣ ምክንያቱም የየግል እንትን ምንድነው የምትወደውና የማትመርጠው ነገርም ሊኖር ይችላል። እሱን ወደ ጎን አድርገህ ሳይንሱ የሚለውን እና ከትምህርት አኳያ ለልጆቹ ከሚጠቅም አኳያ ስለምናደርገው እዚህ ጋም በጣም ጥንቃቄ የሚፈልግ ነገር ነው።
እሽሜ ብሌንን አስተምረሻታል?
አስተማሪ ነበርኩ። የኔ አስተማሪ ናት። የኔም የሷም አስተማሪ አንድ አስተማሪ ናት።
እሺ፣ እዚህ ቦታ ላይ ያው ብሌን ነበረች፣ ከዛ አንቺ መተሻል፣ የሆነ ኃላፊነት አለ። እዚህ ቦታ ስትመጪ ምን የተለየ ነገር ይኖራል ብለሽ ታስቢያለሽ?
ግልጽ አልሆነልኝ።
ለምሳሌ ያው ዳኝነት ላይ ሁልጊዜም ውሳኔው የመጨረሻው ውሳኔ የእናንተ ነው። ቅድም በጣም አንድ ነጥብ ስታነሺ ስለሰማሁ ነው። ተመልካች ሁልጊዜም እኛ እዚህ ሲመጡ እናያቸዋለን እንጂ ብዙ ወዳጆች አላቸው፣ ብዙ አድናቂዎች አለ። አንዳንድ ሰው በከተማ ይደግፋል፣ አንዳንድ ሰው በአካባቢ ይደግፋል። ስሜት አለና ያንን ነገር ለመቋቋም፣ ምክንያቱም ቅድም ስናወራ የሄድሽበት የመጣሽበት መንገድ የሰራሻቸው ስራዎች profile ሽ በጣም ከፍ ያለ ነውና ከሱ ጋር ተያይዞ ዛሬም እዚህ ጋር የምትሰሪው ትልቅ አሻራ ይሆናል ብዬ ስለማስብ እንዴት ነው ቁርጠኝነቱ?
እንግዲህ አሁን እንዳልከው የአድማጭና የተመልካች ድምፅ አሰጣጥ አሁን እንዳልከው በወዳጅነት ሊሆን ይችላል፣ በጓደኝነት፣ በአካባቢ፣ በሰፈርነት እንደዚህ በማወቅ ምናምን ሊሆን ይችላል። እሱም ይችላል። ደግሞ አንዳንዱ ደግሞ በደንብ ሙዚቃ አዳምጦ ሙዚቃውን ወዶት የልጆቹን ድምፅ አድንቀው የሚሰጡ ይኖራሉ። የኛ እዚህ ጋር የምንሰጠው አስተያየትና ለልጆቹ ላይ ያለውን ክፍተት ለማሳየት የምንሞክረውም አድማጮችና ተመልካቾች ያዩበት የወዳጅነት ብቻ ከሆነ ይህም ነገር አለ፣ ኦ እንደዚህ ብለዋል ዳኞች ብለው ያላዩትንም መንገድ መልሰው እንዲያጤኑት የሚያደርግ ነገር ነው እና ድምፃውያኑ ብቻ ሳይሆን አድማጭ ተመልካችም እዚህ ጋር ከሚሰጠው አስተያየት የተወሰነ lesson ይወስዳል ብዬ አስባለሁኝ።
በጣም አሪፍ።